ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እንደምታዩት እንግዲህ ጥንዶቹ ፏ ድምቅ ብለው በተለመደው ሰዓት ጠብቁን ብለዋል። እኛም ደግሞ እንግዲህ ምን ይዘው እንደሚመጡ ለማየት በጉጉት እየጠበቅን ነው። ነገር ግን ረሙዬ ረሙዬ ብቸኝነት ግን እንዴት ይዞሃል? እንዴት ይዞሃል ሮሚዬ? አንተ ሮሚ ረሙ ነው እንጂ ስሙ ሮሚ፣ ይቅርታ አድርጊልኝ ስምሽን እንግዲህ እየጠራሁት ነው። እና ያው ባለፈውም እንግዲህ ወይኔ እኔ ብቻ እያለ ነበር፣ እኔ ብቻ ሲል ነበር ሩታና አብርሽ እዛ ጥሩ life ሲያሳልፉ ማለት ነው። ዛሬ ደግሞ ተጨምረው እንግዲህ ቶፊክ እና ሶፊ መጥተዋል። ምርጥ surprise እና ምርጥ ጊዜ እንደሚያሳልፉ ነው የተናገሩት። እኔ ግን ሳስበው ይሄ ቦታ የት ነው? ዱባይን ይመስላል። በእርግጥ አዲስ አበባን በአሁን ሰዓት ከዱባይ እየበለጠች ነው ያለችው። በጣም በሚገርመው ሁኔታ በጣም እየተዋበች ነው ያለችው። አዳዲስ ህንፃዎች እየተሰሩ ነው። ልማቱ ትላላችሁ ምኑ ምኑ ጽድት እያለ ነው እና ከዱባይም እየበለጠች ነው ሀገራችን። ሰላሙን ያምጣልንና ማለት ነው። ለሰው ልጅ ቅድሚያ ሰላም ነው ከምንም በላይ። እና ዛሬ እንግዲህ ምን ይዘው ይመጣሉ ብላችሁ ታስባላችሁ? የኔ ምርጦች በጣም ነው የሚያምሩት። ደግሞ ሲያምሩ ተውበው አምሮባቸዋል። እንደዚህ ሰብሰብ ብሏችሁ ስትሰሩ በጣም ነው ደስ የሚለው። ፍቅራችሁን ፈጣሪ ያብዛላችሁ። እና እኔ አንድ ነገር ማለት የምፈልገው ነገር አለ። ቤተሰብ በእነሱ መሀል እኛ ባንገባ፣ በተለይ ደግሞ የሆነ prank በሚሰሩበት ሰዓት እኛ ገብተን የምናዳክር ሰዎች አለን እና ከእንደዚህ አይነት ነገር እንቆጠብ። እኔ ከዚህ በፊት አብርሽና ማነው ቶፊክ የእንትኑ ላይ game ኡ ላይ የተነጋገሩት ነገር አለና በዛ ላይ ተቃውሞ መጥቶ ብዙ ነገር ሲባል ነበር። ግን እነሱ መልሰው ተገናኝተዋል። አያችሁ አይደለ? እኛን እንዳር የምንቀረው ማለት ነው። So ከእንደዚህ አይነት ነገር ልንቆጠብ ይገባል። አንዳንድ ጊዜ ደግሞ በማያገባን ነገር ገብተን ባናዳክር ጥሩ ነው ብዬ አስባለሁ። ለማንኛውም ይመቻችሁ፣ በጣም ታምራላችሁ። እንግዲህ እንጠብቃለን ምን ይዛችሁ እንደምትመጡ። ያው ከሰማን በኋላ ነው አስተያየት መስጠት የምንችለው። አሁን ላይ ግን ያልሰማሁት ነገር ስላለ ምንም ማውራት አልችልም። ወደ ቀጣዩ ሲሄድላችሁ እንግዲህ ፉፉና ፍቅር ናቸው። ፉፉ እንግዲህ አንድ ነገር ያለው ነገር አለ። አሸንፈሽኛል፣ ተንበርክክ ያለው ኧረ ምንድን ነው የሚባለው? ወይኔ ጠፋብኝ አባባሉ። ተንበረከኩልሽ፣ ተረታሁልሽ፣ ተረታሁልሽ የሚባል ነገር አለና አሸንፈሽኛል፣ በፍቅርሽ ጠብ አድርገሽኛል እያላት ነው እንግዲህ ያለው። እነሱም ጠብቁን ብለዋል 12 ሰዓት ላይ ማለት ነው። በጣም ምርጥ ጊዜ እንደሚኖራቸው ባለሙሉ ተስፋ ነኝ። ያው ፉፉና ፍቅር እንግዲህ ሰሞኑን ትንሽ የሆነ ደስ የማይል ሁኔታ እየታየ ነበረ፣ በስጦታ የተነሳ ማለት ነው። ለምን ስጦታውን ቤትሽ ይዘሽ አልሄድሽም የተባለ ነገር አለና በዛ የተነሳ ብዙም ቅሬታ ላይ ነበር። ፉፉ ግን ያው ይቅርታ ጠይቀዋለች። አሁን ግን በጣም በይቅርታሽ እንትን ብያለሁ፣ ተሸንፌያለሁ፣ ፍቅሬ፣ ወለላዬ፣ ማሬ እያለ ነው እንግዲህ የመጣው ፉፉ። ፉፉ ጠንበለሉ ማለት ነው። ጠንበለሉ ጠንበለል ጠንበለል እና በእርግጥ ጥሩ ጥሩ ቪዲዮዎች እየሰሩ ነው ሁሉም ማለት ነው። ከምንም በላይ እናንተ ደስተኛ ሆናችሁ አንድ ሆናችሁ ስትሰሩ ሁላችንም ደስ ይለናል። እውነት ነው የምላችሁ፣ እኔ ደስታችሁ ደስታዬ ነው። ቁም ነገር ማለት ነው። የማንንም ክፉ ነገር መስማት አልፈልግም። የእውነት ነው የምላችሁ፣ መጥፎ ነገር ስትሰሩ እንቃወማለን፣ ጥሩ ነገር ስትሰሩ ደግሞ ጥሩ ነው ብለን እናበረታታችኋለን። እና በጥሩ ነገር እንድትመጡ ሁላችሁም እንግዲህ ባለሙሉ ተስፋ ነን። እንግዲህ ማለት አበዛው አይደለ? እና ይመቻችሁ ማለት ነው። አብርሽ፣ ሩታዬ፣ ቶፊክ፣ ሶፊ፣ ረሙ ሮዚ ተበላህ እያሉ ነበር ትናንትና። ሮዚ በጣም እየጨፈረች ነበር ከሆነ ልጅ ጋና በቃ ረሙ ተበላ፣ ረሙ ጉዶንክ። እናንተ ልጆች ግን ሁሉንም ፍቅረኛ ፍቅረኛ አትበሉ። Social media ላይ አውቀው ነው ፍቅረኛሞች ነን እያሉ የሚመጡት። ረሙና እንግዲህ ሮዚ ኢትዮጵያ በነበረችበት ሰዓት ያላቸውን ግንኙነት ታውቃላችሁ። ግን ለመፈመስ የተደረገ ነገር ነው። ምናልባት ወደፊት እንግዲህ ከተገናኙ ፍቅራቸውን ሊያጠነክሩት ይችሉ ይሆናል፣ አይታወቅም ማለት ነው። So አዘበራርቆ እየመጣችሁ።